እውነትነቱን በመስቀል ላይ መቶ አለቃው ጌታዬን ቢያይ ተንበረከከ፣ ሰገደለት። ቢነካው የጌታ ቅንነት እንኳን አዎን ከፍ ከፍ ብሎ አሸንፏል ተንጠልጥሎ፣ ሳያስፈራራ ሰው አንበርካኪ እሱ የለም ፍቅር ሰባኪ። አቤት ደግነት ቸርነቱ ለሰው ያሳየው ምሕረቱ።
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 አቤት ደግነት ቸርነቱ ለሰው ያሳየው ምሕረቱ። አቤት ደግነት ቸርነቱ ለሰው ያሳየው ምሕረቱ። አቤት ደግነት ቸርነቱ ለሰው ያሳየው ምሕረቱ። አቤት ደግነት ቸርነቱ ለሰው ያሳየው ምሕረቱ። ፍቅር ምሕረቱን የቀመሱቱ ውበቱ
እኛ መነካት በሚል ጥቂት እናያለን። የሐዋርያት ሥራ ምዕራፍ 12 ከቁጥር 6 ጀምሮ እስከ 12 አነባለሁ። እንደዚህ ይላል የእግዚአብሔር ቃል። ሄሮድስም ሊያወጣ ባሰበ ጊዜ በዛች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ታስሮ ተኝቶ ነበር። ጠባቂዎቹም በደጁ ፊት ሆነው ወህኒውን ይጠብቁ ነበር። እነሆም የጌታ መልአክ ቀረበ፣ በቤት ውስጥም ብርሃንን በራ። ጴጥሮስንም ጎድኑን መትቶ አነቃውና ፈጥነህ ተነሳ አለው። ሰንሰለቶቹም ከእጁ ወደቁ። መልአኩም ታጠቅና ጫማህን አግባ አለው። እንዲሁም አደረገ። ልብስህን ልበስና ተከተለኝ አለው። ወጥቶም ተከተለው። ራእይ ይመስል ስለነበረው እንጂ መልአኩ የሚያደርገው ነገር እውነት እንደሆነ አላወቀም። የመጀመሪያና የሁለተኛ ዘብ አለፈው። ወደ ከተማ ወደሚያወጣው ብረት መዝጊያው ደረሰ። እርሱም አውቆ ተከፈተላቸው። ወጥቶም እንደ ሳላቸው አልፎ ወዲያውም መልአኩ ከእርሱ ተለየ። ጴጥሮስ ወደ ልቡ ተመልሶ ጌታ መልአኩን ልኮ ከሄሮድስ እጅና የአይሁድን ሕዝብ ይጠብቁት ከነበረው ሁሉ እንዳዳነኝ አሁን በእውነት አወቅኩ አለ። ክብር ለጌታ ይሁን። አጨብጭቡ ለጌታ ኢየሱስ። በመጽሐፍ ቅዱስ የሐዋርያት ሥራ ምዕራፍ 2 ላይ ስንመለከት በበዓለ 50 ላይ በእግዚአብሔር መንፈስ ከተነኩ ሰዎች መካከል አንዱ ጴጥሮስ ወይም ደግሞ የማቴዎስ ወንጌል ምዕራፍ 3 ጀምራችሁ ከተከተላችሁ ምዕራፍ 4 ላይ ሄዳችሁ ከ12 ወደዛ ስትቀጥሉ ጌታ ኢየሱስ ክርስቶስም የእግዚአብሔርን ሐሳብና የእግዚአብሔርን ፈቃድ ይዞ እየተጓዘ ባለበት የመጀመሪያ ያገኙት እነሱ ናቸው። ከእሱና የእሱ ጓደኛ ወንድሞች የሚባሉ አብሮት ነበሩና የመጀመሪያ ጴጥሮስ ጌታ ኢየሱስን አግኝቶ ከተከተሉ ሐዋርያት ወይም እነዚህ ወንጌል ያበሰሩ እነዛ መካከል አንዱ እሱ ነው። ይህንን የእግዚአብሔር ቃል ሲመሰክርለት በመጽሐፍ ቅዱስ የሐዋርያት ሥራ ምዕራፍ 2 ላይ ስንመለከት በእግዚአብሔር መንፈስ እንደተነኩና በዛ በእግዚአብሔር መንፈስ ኃይል እንደወጡ መጽሐፍ ሲመሰክር፣ ነገር ግን ምዕራፍ 3 ላይ መጣና ስለ ጴጥሮስ ሲናገር አንድ ከልጅነቱ ጀምሮ ሽባ አንካሳ የሆነ ሰው ያገኘዋል። ይህ ሰውየው ሲያገኘው ሰውየው ቁጭ ብሎ ከሰው እጅ የሚለምንና ከሰው እጅ የሚጠብቅ ሰው ስለነበረ ጴጥሮስንም ሲያገኘው ብርን የሚሰጥ መስሎ ጴጥሮስን ሲጠይቀው ጓደኛው ከሱ ጋር ዮሐንስ የሚባል ከሱ ጋር አብሮ ነበረው። እየሄዱ ባለበት በድንገት የኛው ሰውየው እጅ አንስቶ ጠየቃቸው። እጅ አንስቶ ሲጠይቃቸው ሰውየው የሚጠብቀው አንድ ነገር ነው። ሰውየው የሚጠብቀው ከዕለት ዕለት ከሰው እጅ የሚጠብቀው ፈውስን አይደለም፣ ሌላንም አይደለም። ነገር ግን ምንድን ነው የሚጠብቀው? ብር ይጠብቅ ነበር። የዕለት ኑሮ የሚጠፋበት ብር ይጠብቅ ነበር። ለምንድን ነው ብር የሚጠብቀው? አካል ጎደሎ ነው ይሄ ሰውየው። እንደ ሌላ ሰዎች መስራት አይችልም። እንደ ሌላ ሰዎች ሰርቶ አትርፎ ነግዶ የሚችል ሰው አይደለም። አካል ጎደሎ ነበር ይሄ ሰውየው። ሌላ ሰዎች ቢጠይቃቸው ያላቸው ይሰጣሉ፣ የቻሉ ደግሞ አልፎ ይሄዳል። እድል ደረሰና የተቀባው ደረሰው። ሌሎች አልፎ ቢሄዱ የተቀባ መጣና እንደዚያ ጎደሎውን አየው፣ ችግሩን አየው፣ በውስጡ ያለውን አየው። ይህን በተመለከተ ጊዜ ይኸኛው ሰውየው ጴጥሮስ ጠይቆ በጠየቅ እጅ በዘረጋ ጊዜ እንዲህ አለ፣ ምን እንድታደርግ ምንድን ነው የምትፈልገው አለ። ልትድን ትወዳለህ? ምንድን ነው የምትፈልገው? እሱ ሰውየው የፈለገ ሞቅ ያለ ብር ነው። ስለዚህ ሞቅ አድርጎ ከእነሱ ጋር ሀሳብ ሲያወራ ጴጥሮስ ግን እንደዚህ አለ፣ ሰውየው ስማኝ፣ እኔ ዛሬ የሚሰጥህ እነ እንትና ሰጠው ነገ እዚህ ቦታ የሚያስቀምጥ ነገር አይደለም። እኔ ዛሬ ለአንተ የሚሰጠው ሰዎች የሚሰጡ ነገር አይደለም፣ ሊሰጡም የሚችሉ ነገር አይደለም። በሁለተኛ ደረጃ ሲያብራራለት እንደዚህ ይላል፣ ሰዎች ሰጥተው ሲያስቀምጧል። እኔ የሚሰጠው ነገር ግን ከዛሬ ጀምሮ በአንተ ሕይወት ላይ የቆየ መርገም ይዘጋዋል። ዛሬ እሰብካለሁ፣ የብዙ ሰው ሽባና ጎደሎ ያደረገ በኢየሱስ ይፋታ። ኮማሃታፊና ከዛ በኋላ የሚሰጥ ነገር አለ። ሰውዬ አንድ ነገር ያሰበ እንደ ሰው ዛሬማ ቤቴ የሚሰራልኝ ይመስላል ዛሬ ብሎ አሰበ። ብዙ ጊዜ የሆነ ሰዎች ለሰው ሸክም እንሆናለን። እገሌ አለች፣ እገሌ ካለች ምንም አንሆንም እንላለን። ወንድሜ አለ እዛ አካባቢ፣ እሱ ካለ ሰላም ነው ይላል። እና ይህ ሰውዬ ዝም ብሎ ሲመለከት እንዲህ አለ፣ ያለኝ ግን እሰጥሃለሁ አለ። ግን አልነገረው። ምን ሊሰጠኝ ይሁን አለው። አዎ የዚህ መንደር ጠላት ምን ሊሆን ነው እዚህ መንደር ላይ ይላል። በናዝሬቱ ጌታ በኢየሱስ ስም እጸልያለሁ። ከእንግዲህ በኋላ ይህ ሰፈር የመናፍስት መቀመጫ አይሆንም፣ መቀመጫው ይገለበጣል በኢየሱስ ስም። ምን ይሰጥ ይሁን አለ። ምን ትሰጠኛለህ ስላል የሚሰጥህ አውቃለሁ አለ። የሚሰጥ እንዲህ ነው። በናዝሬቱ በጌታ በኢየሱስ ስም ተነስና ተመላለስ። ይህ ቃል ባንተ ላይ ላውጅ። ከነገ ሰኞ ጀምሮ እስከ ዛሬ ሰዎች አልፎ ከሄዱበት መንደር ጌታ ያነሳሃል በኢየሱስ እሱ እነሳለሁ በእርሱ ባካችሁ የሚሰጠኝ ነገር አለ። እኔ የሚሰጥ ሰው የሚሰጥ አይደለም። ወደ ኋላ ሄዳችሁ የማቴዎስ ወንጌል ምዕራፍ 28 ከቁጥር 19 ስትመለከቱ ጌታ ኢየሱስ እንዲህ አላቸው፣ ስልጣን በሰማይና በምድር ተሰጥቶኛል። ስለዚህ ወደ ዓለም ሁሉ ሂዱ፣ ወንጌልን አድርጉ፣ ለፍጥረታት ሁሉ ስበኩ አላቸው። የማርቆስ ወንጌል መጨረሻ አካባቢ ስትመለከቱ ደግሞ እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌል ለፍጥረታት ሁሉ አድርጉ ስበኩ። ፍርሃቱ ከሰብራሃያኖስ ሁላችሁ ሳትነካ ምንም ለውጥ አይመጣም። ሳይነካ አይመጣም። ዛሬ የሆነ ነገር ይነካል። አንተ ስትለወጥ ሌሎችን ትለውጣለህ በኢየሱስ ስም። ነገር ግን ዛሬ በእውነት ይነካል በሉት። ዛሬ በእውነት ይነካል በሉት። ይሄኛው ጴጥሮስ ታሪኩ ቢነበብለት የሚገርምህ ይሄ ጴጥሮስ ምዕራፍ ከኋላ ወደ ማቴዎስ ጋር ሄዳችሁ ስትመለከቱ ኢየሱስ ክርስቶስን በገረድ ፊት የካደው ሰው ነው። ስለ ኢየሱስ ማውራት ባልተነካ ጊዜ በተፈጥሮ ባለበት አየህ፣ ቅባት ሳይነካ ፈሪ ነው ማንም። እግዚአብሔር አብሮ ካልሆነ ማንም ፈሪ ነው፣ ይፈራል ሞትን። ቅባት ሲነካ ግን የሞት አናት ረግጠህ በሰላም ትኖራለህ። አንድ ሰው ጮሆ አሜን ይበለስ። ቅባት የነካ ሰው ሞትን እንደዚህ ያራግፋል። ጠየቀችው፣ አንተ ከነሱ አንቺ ሴትዮ ምን ትላለህ? አይደለሁም አለችው። እንደውም ኢየሱስ የነገረ ነገር ነበር። ዶሮ ሶስት ጊዜ ሳይጮህ አንተ ትክደኛለህ አለው። ምዕራፍ ያንን ምዕራፍ የማቴዎስ ወንጌልን ካለፈ በኋላ መጥቶ በዮሐንስ ምንድነው በሐዋርያት ሥራ ምዕራፍ 2 ላይ የበዓለ 50 ክብር ከነካ በኋላ ጴጥሮስ ምዕራፍ 4 ላይ መጣና እንደዚህ አላቸው። የፈወሰ ሰውየው አነጋጋሪ ነገር ሆነና እንዴት አደረገው አሉት። ምንድን ነው ያደረገው አለ። ጴጥሮስ እንዲህ አለ፣ እንደ ቀድሞ አይደለሁም። አሁንማ እኔ ጴጥሮስ በጥልቅ ምንም ማድረግ አልችልም። ለዚህ ሰውየው እናንተ የሰቀላችሁ አፋችሁ ክፈቱና የረገማችሁ ጠላቶቻችሁ ላይ ዛሬ ጌታ ይቀባችኋል። እስጩና ያድናል በርሱ። ኢየሱስ ያድናል። ኢየሱስ ያድናል። አዎ ሰውየው ዳነ። በሰውየው መዳን ሰፈር ምን እንዳደረገ አናውቅም። እሱን ሲጠይቁ ብሎ ጴጥሮስ የሚባል ሰው እጅ ላይ come on ከዚህ በኋላ የነካኸው ነገር ጃጂ የሆ ጃጂ ሆለታ የትም ያለው ድግምትና ያቃጥላል ኢየሱስ። ጴጥሮስ ከነካ በኋላ ያ ምዕራፍ ተዘጋ። ጠየቁት እንዲያስፈራሩት።
የሚያስፈራሩ አለ አይደለም? እንገልሃለን። አረ የእግዚአብሔር ቅባት የነካ ሰው አይሞትም። ጩና አይሞትም በል። አይደለም ሰው አንበሳ እንኳን አይገልም።
አሜን አሜን። በውስጥ ያለ የሚተነፍስ ነገር አለ የሚሉ ሰዎች ዛሬ እንደ ጴጥሮስ ከጠላት እጅ በኢየሱስ ስም ትወጣላችሁ። በኢየሱስ ስም። ምን አድርገው ነው የሰውዬ? ምን አድርገው አለ? ምን ነው የሰውየው እንዴት አለምከው አለ። የሰውዬማ ብነግራችሁ አለ እኔ አይደለሁም እናንተ ግን የሰቀላችሁ እግዚአብሔር ግን ከሙታን ያነሳው በኢየሱስ ሆኖለታል ካለ በኋላ የሆነ ሆኗል። ዳግመኛ እንዳትቀጥሉ አለ። መልስ የለም አይደለ?
በቃ ጌቴ ምን ላድርግ አይደለም?
ዳግመኛ ስለኛ ስመን ወዳጅ አለ። እኛ ይሄ ስም ለመናገር ወደ ኋላ አንልም። Jesus ንም 2014 እያስፈራሩን 2015 እናልፋለን። ሁለት ቀጣይ ያለው እግዚአብሔር የቀጠረው አልፈን እንሄዳለን በጌታ በኢየሱስ። ጮና አልፌ ይሄዳለሁ በልሱ። አልፌ ይሄዳለሁ በልሱ። ይህን ከተማ ቅባት ገዳይ ባንተ ይገለበጣል። የቅባት ገዳይ ባንቺ ይገለበጣል። የቅድስና ገዳይ ባንቺ ይገለበጣል። አንተ ማነው አሜን።
አንድ ትልቅ መንፈስ በዚቹ ተቀምጦ
ወጣት እንደኔ እንደዚህ አድርጎ የሚሄዱ ሰዎች የሚፈልግ አሁን ግን የኔ ጌታ እየሰበኩ እሳት እጁ ላይ ሲቀጥለውና እንዲህ አለ፣ 7 ቀን ባልሞላበት ከዚህ መንደር ነቅለዋለሁ። የደጋሚ ዙፋን ተገለበጠ በኢየሱስ ራታካባለስ። ጴጥሮስ ከእነሱ ሲያመልጠው ወንጌልን በተለያዩ ስፍራ ሄደው የጌታን ታምራት እያሳዩ ከሄዱ መካከል አንዱ ነበረ። ያን ምዕራፍ ብዙ ሰዓት ስለሌለ 12ኛ ጋር ስንመጣ አንድ ሄሮድስ የሚባል ነቢያትን የሚገል መንፈስ የነበረበት ሰው መጀመሪያ ዮሐንስ ስለለመደ
እና ሌላውን የበላ ሰይፍ አንተን አይበላም። ይጠቅማል። አሁን ሌላውን የበላ አንተን አይበላም በለስ።
ሌላው የገደለ አንተን አይገልህም በለው። በፊት ጉደለ ወንጌላዊ እንትና ነቢይ እንትና ገላን ይነግርሃለሁ። ኤርምያስን አይገለውም የኔ ጌታ ያደቀዋል በኢየሱስ።
ካካዋ
በዮሐንስ መንፈስ ያዘው አሰረው ይላል። እስር ቤት አስገባው። ማመስገን እየፈለጋችሁ አፋችሁ የተዘጋ ዛሬ ማታ ትፈታላችሁ፣ ነገ ታመሰግናላችሁ። ጨምሮ ያዘዋል። መያዝ ብቻ አይደለም፣ ታሰረ። መታሰር ብቻ አይደለም፣ ሁለት ሁለት ጠባቂ ተይዞበታል።
አካታሰር
ጌታ ሲመጣ ስለ ጠባቂ አይናገርም። መስራት ያለበት ሰርቶ አልፎ ይሄዳልና ከዚህ ድንኳን ዛሬ ክብር ይዘህ ሂድ። ደጋሚ ሟርተኛ የተቀበረ እያለ አልፈህ ትሄዳለህ በኢየሱስ።
ጠባቂዎች አሉ። ቤቱ ደግሞ መጽሐፉ ሲመሰክርለት እስከ ሶስት ደረጃ ማለፊያ አለ። አንደኛ ዘብ አለ፣ ሁለተኛ ዘብ አለ፣ ሶስተኛ አለ።
አይገርም? ጴጥሮስ እንዳይከራከር ምን አይነት ጉድ እንዳይል እግዚአብሔር አደነዘዘውና ተኝቶ ይሄዳል። የ7 ዓመት የ8 ዓመት ራእይህን በጌታ በኢየሱስ ስም ስልጣን ዛሬ አውጃለሁ። የኔ ጌታ ወደ እጅ ላይ ያስገባል። እሺ ጮና ይሆናል።
ጴጥሮስን ሲቀባው እግዚአብሔር አይደለም ሶስት አራት ደረጃ እግዚአብሔር ከሞት ሊያወጣ ቀብቶታል። አናት ላይ ጭጫ
ሊገልህ የመጣ ዛሬ ጌታ ያስመልጥሃል። ሊገልህ የመጣ ጌታ ዛሬ ያስመልጥሃል። እግዚአብሔር ዛሬ ያስመልጥሃል። እሺ አምልጫለሁ በሉና አንድ ሰው አምልጫለሁ በሉ አንድ ሰው አጨብጭቡ ለኢየሱስ።
ወጣትን ያሰረ መንፈስ አያለው፣ እግዚአብሔር ይመታዋል አለ። ወጣትን ሊበላ የተዘጋጀ ዘንዶ አለ፣ ጌታ መታዋለሁ አለ።
አንዴ ጮኻችሁ አሜን በሉ።
እና ጴጥሮስ ይህንን መጣና ነካ ነካ።
እናንተ ሰፈር ላይ ፈሪ የነበረ ሰውዬ ጎርዶድ ማልታተ ከባቻ ከተ ማልታተ Waaqayyo barbaanne ወይ Waaqayyo ራሱን ገለ አቻሻላ በኢየሱስ ስም ቀጣይ ዓመት አንድ ሴት ገብታ ትሄዳለች። በኢየሱስ ስም እሽቱና ዝም ብሎ መሄድ አለ። እዚህ እኮ ማያ ሰው ነው የተቀመጠ፣ ግን አንድ ሰው ይቀባል። እሱ ሰውዬ ጮሆ አሜን ይበላል።
ቀጣይ ዓመት የህይወት ቁልፍ በእጅ የሚይዝ፣ የመተተኛ በር የሚዘጋ፣ የደጋሚ በር የሚዘጋ፣ የሟርተኛ በር የሚዘጋ፣ እኔ ዘመን ጭንገፋ አይሁን የሚል ጮኸ አሜን ይበል በኢየሱስ።
ማድረግ ያልፈለገ እግዚአብሔር ከአንተ ጋር ቆሞ ና ልጅ በዚህ አይደለም ይነካል፣ እንደ ሌላ ሰው ያደርጋል።
ይነካኛል። በርስ የእግዚአብሔር ቅባት ይነካኛል፣ እንደ ሌላ ሰው ያደርገኛል።
የጌታ ቅንነት እንኳን አዎን ከፍ ከፍ ብሎ አሸንፏል ተንጠልጥሎ፣ ሳያስፈራራ ሰው አንበርካኪ እሱ የለም ፍቅር ሰባኪ። አቤት ደግነት ቸርነቱ ለሰው ያሳየው ምሕረቱ።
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 አቤት ደግነት ቸርነቱ ለሰው ያሳየው ምሕረቱ። አቤት ደግነት ቸርነቱ ለሰው ያሳየው ምሕረቱ። አቤት ደግነት ቸርነቱ ለሰው ያሳየው ምሕረቱ። አቤት ደግነት ቸርነቱ ለሰው ያሳየው ምሕረቱ። ፍቅር ምሕረቱን የቀመሱቱ ውበቱን ያዩ ሐዋርያቱ ስለሱ ኖረው መረጡ።
ሻሎም ሻሎም፣ የእግዚአብሔር ቤተሰቦች እንደምን አላችሁ? የእግዚአብሔር ስም ለዘላለም የተመሰገነ ይሁን። እግዚአብሔር በዘመናትም በሁሌም እሱ ታላቅ፣ ሁሉም ነገር በፈቃዱ የሚያደርግ አምላክ ነው። የእግዚአብሔር ቃል እንደዚህ ይላል። በማቴዎስ ምዕራፍ 4 ቁጥር 23 ላይ ያለው የእግዚአብሔር ቃል እንዲህ ይላል። ኢየሱስም በምኩራባቸው እያስተማረ የመንግስቱን ወንጌል እየሰበከ በአሕዛብ ያለው ደዌና ሕማማን ሁሉ እየፈወሰ በገሊላ ሁሉ ይዞር ነበረ። ዝናው ወደ ሶርያው ሁሉ ወጣ። በልዩ ልዩ ደዌና ስቃይም ተይዘው የታመሙትን ሁሉ አጋንንትም ያደረባቸው በጨረቃ የሚነሳባቸውን ሽባዎች ወደ እርሱ አመጡት፣ ፈወሳቸው። ከገሊላ ከአስሩ ከተማ ከኢየሩሳሌም፣ ከይሁዳ፣ ከዮርዳኖስ ማዶ ብዙ ሕዝብ ተከተሉት። የሐዋርያት ተልእኮ የወንጌል አገልግሎት ዓለም አቀፍ ቤተክርስቲያን እግዚአብሔር ራእይን ከሰጠን ጀምሮ ሶስተኛ ዓመቷን ጀምራለች። 2011 ጀምሮ እስከዚህ ያለው።